ይመስገን ሰላም ነኝ። እናንተም በያላችሁበት የእግዚአብሔር ሰላም ብዝት ይበልላችሁ። እግዚአብሔር የተመሰገነ ይሁን። ሰላም ነኝ። ፈጣሪ አምላክ የሞቱትን ወገኖቻችን፣ ወንድሞቻችን፣ እህቶቻችን እግዚአብሔር አምላክ ነፍሳቸውን በአጸደ ገነት ያኑርልን ለማለት እወዳለሁ ከጅምሩ ማለት ነው። በጣም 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 የሚያሳዝን፣ ስለ እውነት በጣም ልብ የሚነካ ነገር ነው። የእኛ ነገር አላውቅም መቼ መቼ እንደሚያበቃ፣ መቼ በቃችሁ እንደሚለን ሁላ ግራ ነው የሚገባኝ። እግዚአብሔርን በጣም ሁሌ ለቅሶ፣ ሁሌ በቃ ሀዘን፣ እኔ እንጃ በሀገር ውስጥ በስደትም ብቻ መከራችን በዛ። በጣም ነው ያዘንኩት። እውነት ለሞቱት ወገኖቻችንም ነፍሳቸውን ይማርልን፣ ቤተሰቦቻቸውንም ጽናቱን ይስጣቸው። ሌላ የምንለው ነገር አንዲት ነገር የለም። የምናደርገው ነገርም አንዲት ነገር የለም። ስለ እውነት ማለት ነው። በጣም የሚያሳዝን፣ በጣም ልብ የሚነካ ሀዘን ነው እና ብቻ አላውቅም ምንድን ነው ምን እንደምል አላውቅም። ይህን ቪዲዮ እኔ ማለት ብቻ የሆነ ልቤ ስላዘነ ብቻ ነው ይሄንን ልሰራ ያሰብኩት ማለት ነው። በጣም ነው በጣም ነው የሚያስፈራው ጊዜው፣ በጣም የሚያሳዝን ነገር ነው። አላውቅም ብቻ ምን እንደምላችሁ እውነት። በዚህ አጋጣሚ የሞቱት ወንድሞቻችን እህቶቻችን አልፈዋል፣ ላይመለሱ ሄደዋል። ግን እኛ ያለነው በተለይ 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 ሁሌ የሚደጋገመው ይሄ ነገር ሳኡዲ ያላችሁ በእውነት በጣም በጣም ልብ ያዘነው፣ በጣም ልብ ያዘነው ነገር ምንድን ነው? እንዴት ነው እናንተ ማለት ነው በስደት ላይ ያላችሁት በእውነት የማያውቁ ያን ማለት እንሰማለን አውቃለሁ፣ ብዙ ብዙ ጓደኞች አሉኝ። ታዲያ እናንተ የስደትን ስደት okay፣ በፊት ብርም ተሰርቶ ይገኛል ብለን መተናል። የሚሰራም እየሰራ ነው፣ የሚሞተውም እየሞተ ነው፣ የሚኖረውም እየኖረ ነው። ታዲያ ዛሬ ግን ብሩም ጠፍቷል፣ ሰው ስራ አጥቷል። በየእረፍት ቤቱ በየእስር ቤቱ ታስሮ እንደዚህ እየተሰቃየ እያለ እናንተ እንዴት ብላችሁ ነው ቤተሰቦቻችሁን ኑ ብላችሁ ለማሻወር ለምን የሚባል ነገር አለ። ለእሱ እህቴ ካፍለሽ ወንድምሽን ዛሬ ለቅሶ ስትሰሚ ምንድን ነው የሚሰማሽ? ምንድን ነው የሚልሽ ውስጥሽ? የእውነት ምንድን ነው የሚሰማችሁ? በእውነት በጣም ያዘንኩት ነገር ለእናንተ ነው። ምንድን ነው የሚሰማችሁ? የእውነት በጣም ነው የሚያሳዝነው። የሰው ልጅ በእስር ቤት እንዲህ እየተሰቃየ፣ በየእረፍት ቤቱ እንዲህ የሚበሉት ጠፍቶ እየተሰቃየ ለምንድን ነው እናንተ ወንድሞቻ ግማሹ በጭንቀት እየሞተ ስራ አጥቶ ለምንድን ነው ሰውን የምታመጡት? እኔ እውነት እግዚአብሔርን በጣም ነው ያዘንኩት። ለእናንተ ነው ያዘንኩት። እነሱ እኮ ምንም ነገር አያውቁም፣ ምንም ነገር አያውቁም እኮ። እኛ በስደት ያለነው የምናሳያቸው feeling እኮ ነው እነሱን ወደ እኛ እንዲመጡ የሚያደርጋቸው። ካለሽ እርዲ፣ በሀገር ላይ ሰርቶ እንዲኖር ምከሪው። ስራ መነሻ ካሌለው ስጪው፣ ይስራበት። ግን ወደ ስደት አታምጡ። በተለይ ደግሞ በባህር አታምጡ ባካችሁ። ወላጅ እናት እኮ ልጇ እርቦት አብረው ቢሞት ደስ ይላታል በእውነት። አላቅም ብቻ ምን እንደምላችሁ፣ በጣም ነው የሚያመው። እግዚአብሔርን እኔ በጣም በጣም ነው ውስጤ የተሰበረው በእውነት። 300 ህዝብ ማለት አስቡ ምን ያክል ነው? የአንዱ ቤተሰብ፣ የአንድ ሰው ቤተሰብ ራሱ እኮ በስቃይ ላይ መሆን ማለት ምን ያክል ነው ሰውን የሚጎዳ። ግን የዚህ ሁላ ቤተሰብ ሁሉ በአንድ ቀን። በእውነት እባካችሁ እባካችሁ እህት ወንድሞቼ፣ ጓደኛም ይሁን ባልሽም ይሁን እህትሽም ትሁን አታምጡ በባህር፣ በእግዚአብሔር ይሁንባችሁ። በተለይ በተለይ በሳዑዲ እኔ አብዛኛ ጊዜ ባህር እንደዚህ ጀልባም እንዲህ የሚሆነው ከጅቡቲ ወደ የመን ሲገቡ ነው አብዛኛ ጊዜ። እና አብዛኛው ጊዜ ደግሞ ሰው የሚሄደው በእንትን እንደዚህ በባህር የሚሄዱት ወደ ሳኡዲ ነው አይደል? እና እባካችሁ ፈጣሪን ፍሩ። የእውነት ያን ማለት በቃ ብቻ ውስጤ ስለተሰማኝ ነው። በዚህን ሰዓት ይታያችኋል ሆኜ የት ሆኜ እንደምሰራው ማለት ነው። ለምን አንደኛ ጊዜው የስራ ሰዓት ነው። ሁለተኛ ያኔ ማለት እንዲህ free ሆናችሁ የምትሰሩበት ጊዜ የለም። ታዲያ ይህንን እያወቅን እኛ ማለት ነው ሁሉ ነገር እያማረ ሰው መልበስ እያማረው ሳይለብስ አንድ ወጣው ወጥቷል። ለምንድን ነው ሌላ ሰውን አምጥተን እዚህ ሰዓት ውስጥ የምንከተው? እሺ እኔ እንጃ ምን እንደምል ግራ ገባኝ። እኔ እውነት ግን እባካችሁ እባካችሁ ወንድሞቻችሁ ሲሞቱ ብቻ አታልቅሱ። እግዚአብሔርን ሲሞቱ ብቻ አታልቅሱ። በቁማቸው ወደማይሆን መንገድ ሲሄዱ ምከሩ፣ መልሱ። በቃ የእውነት እኔ በጣም ነው ያዘንኩት። እናንተ ቦታ ሆነው አላውቅም። እናንተ ቦታ ሆኖ ለሚያይ ሰው ይከብዳል። እኔ ግን እናንተ ዛሬ ላይ ወንድሜ ሊመጣ ነው፣ ጓደኛ ነበረችኝ። ይህን ድምፅ ትሰሚዋለሽ ጓደኛዬ፣ በእውነት እባክሽን እያልኳት ያን በስደት ያወቅኳት በጓደኛዬ እንደ እህቴ በቃ ያኔ ልባችን የምናወራው ጓደኛ አለች። ምናልባት ይህን ቪዲዮ ልታይ ትችላለች ጓደኛዬ፣ ስምሽን ባልጠራው ማለት ነው። እና ወንድሞቿን ስታመጣ ምን ያክል ጭንቀት እንደነበራት አውቀዋለሁ። ምን ያክል ውጥረት ውስጥ እንደነበረች አውቃለሁ። ይቅርታ እና ምን ያክል ምን አይነት ነገር ውስጥ እንደነበረች ስለማቅ እናንተ እንደዛ ታዲያ ተጨንቃችሁ እንደዛ ተጠባችሁ ማምጣቱ ምን አመጣው? ምን አመጣው? ዛሬ ላይ ሳኡዲ ምን እየተካሄደ እንደሆነ አናቅም። በዚህ አጋጣሚ ሳኡዲ ላላችሁ ሰዎች ማስተላለፍ የምፈልገው መልእክት አለኝ እና አለን በ social media ግማሹ ማለት I don't know ወይ ኢቃማ ኖራችሁ ሊሆን ይችላል፣ ወይ ሳይኖሯችሁ ሆኖም ዝም ብሎ እንደ ጆኪ ነገር እያሾፋችሁ ሊሆን ይችላል። ግን ነገ ላይ ዋጋ ያስከፍላል የእናንተ ማሾፍ ዛሬ ላይ ማለት ነው። ለምንድን ነው በሉኝ። እዚህ ጋር እናንተ የቀልድ የምትደበቁበት ቦታ ምን ቦታ እና ጓደኞቼ ምን ልላችሁ መሰላችሁ መልእክቴ ማለት ነው የመሰለኝን ነው ማለት አንደኛ እያየነው ያለነው ነገር ብዙ በጣም አስፈሪ ነው። እግዚአብሔር አምላክ ይጠብቃችሁ። በእውነት በዚህ መካከል በጣም በጣም መጥፎዎች አላችሁ። በጣም መጥፎዎች ማለት ነው። የወጣችሁለትን ዓላማ የረሳችሁ ብዙ አላችሁ ማለት ነው። ልክ እንዴት ነው አገር ላይ እንደምንኖር ነገር የሰው ሀገር መሆኑን ረስታችሁ የማትሰሩትን የማታውቁ አላችሁ። በእውነት ብዙ አይተናል በሚዲያ ላይ ማለት ነው። ብዙ ሰው በሰው ሀገር ላይ ቁጭ ብሎ አረቄ ቤት አይከፍትም። ሰው በሰው ሀገር ላይ ቁጭ ብሎ እንዲህ ጭፈራ ቤት በቃ ብቻ ያሌለ ነው። በጣም የሚያስጠላ ነገር ነው የምታደርጉት ማለት ነው። ግን በእናንተ ምክንያት ምስኪኖቹ ሲታፈሱ ዛሬ በጣም ያሳዝናል። በጣም ያሳዝናል። ስለ እውነት ነው የምላችሁ። በጣም በጣም ነው ያዘንኩት። በጣም ያሳዘነኝ ነገር እዚህ ጋር እንደ ቪዲዮ ከቻልኩ አስገባለሁ። ሰው የሰራበትን ማለት ነው የሰራበትን ሳይወስድ የተያዘ በጣም የሚያሳዝነው በገጠር እናንተ ተመችቷችሁ ጭፈራ ምን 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 ስትጠጡ ምን ስትሉ ስትዘሉ ማለት ነው ያመጣችሁ ጣጣ የሰራበትን ምስኪኑ ድሃ የሰራበትን ገንዘቡን እንኳን ሳይሰበስብ ነው የተያዘው ማለት ነው። አስባችሁታል? ምን ያክል እንትላችሁ ጦሳችሁ ለሰው እንደማይበጅ።
በጣም ነው የምታሳዝኑት። የእውነት ነው የምላችሁ። እኔ ከዚህም በፊት እንዲህ ነው እንዲህ ነው ያን በቃ ብቻን አላቅም። መሆን የሌለበት ነገር ነው። የወጣንለትን ዓላማ እናስተውል እስቲ ዘመዶች። በእውነት በጣም ነው የሚያሳፍረው። በሰው ሀገር ላይ የማይሆን የወጣንለት አንድና አንድ በሽፍርና ውጡ፣ በምንም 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 ውጡ ብቻ ግን ስደት ነው። እዚህ ጋር መኖሪያ ፍቃድ እንትን እንጂ ያን እንደ visit ነገር እንጂ የተሰጠን normally ወይ የሀገሩ ዜጋ ተብለን ዜግነት አልተሰጠንም። ዜግነት ራሱ ልንገራችሁ እንግዲህ የምታውቁት ታውቁታላችሁ። አሁን ባለንበት ሀገር ውስጥ ሺሻ ማጨስ እንትን አለው፣ ቦታ አለው፣ የማይፈቀድበት አካባቢ እና የሚፈቀድበት አካባቢ አለው። ለእኛ ደግሞ ምንም አይነት ቦታ የለም እንደዛ አይነት ነገር። ለምን ስራችን አይደለም፣ የወጣንበት እሱ አይደለም አላማችን። አላማችሁን ግን የረሳችሁ ብዙዎች አላችሁ። በእናንተ ሰበብ ደግሞ የሚመጣው እንደዚህ አይነት መዘዝ ነው። በጣም በቃ ያኔ ማለት በእነሱ አሁን ሰዑዲዎች ለምን ያዙ? የእውነት ነው። እኔ እነሱ ቦታ ሆኖ ሲታሰብ ማለት ነው በጣም ችለውናል። እኛ ኢትዮጵያኖች ሁሉን አይደለም፣ ይቅርታ አድርጉልኝ እዚህ ጋር ስል ማለት ነው። በጣም አላማውን ሰንቆ የወጣለትን አላማ አውቆ እየተራበ እየተጠማ አፈር ድቤ እየበላ የሚሰራ ስንቱ አለ። ስለማቅ ነው። በጣም ያን ማለት ነገ የት ደርሼ ነገ አገሬ ላይ ሄጄ ምን አድርጌ ምን በቃ ብቻ ህይወቱን እያሰበ የሚኖር ብዙ ሰው አለ ማለት ነው። ግን እንደዛውም ደግሞ እዛ እዚህ እዛ እዚህ የምትሉ ደግሞ ይኸው በራሳችሁ ብቻ እንኳን ብትቀሩ ደስ ይለኛል። እናንተ ብቻ ተይዛችሁ ምስኪኖቹ ቢቀሩና የወጡለትን ዓላማ ቢያሳኩ በጣም የሚያስደስተው፣ ግን እነሱም ከእናንተ ጋር እንደዚህ አይነት እሳት ውስጥ መግባታቸው እግዚአብሔር ግን ቸሩ ፈጣሪ የበላያችን አምላክ ክፉንም ደጉንም በአንድ አይን የሚያየው አምላካችን እሱ እግዚአብሔር በሰላም ለሀገራችሁ ያብቃችሁ። ተይዛችሁም በእስር ቤት ያላችሁ እግዚአብሔር አምላክ ይድረስላችሁ። በእውነት በዚህን ሰዓት እስር ቤት አይደለም ቤት ውስጥ AC ለ1 ሰዓት ለ2 ሰዓት ሲዘጋ ስሜቱን እናውቀዋለን። እንደዚህ ይሄ ሁላ ህዝብ አንድ ላይ ተሰብስቦ እንደ እንጃ ይከብዳል። ሕሊና ላለው ሰው ይከብዳል በጣም። እና እባካችሁ ሲቀጥል ደግሞ ማለት ነው እዛው በሳዑዲ ምንድን ነው አሁን እየተደበቃችሁ ያላችሁበት ቪዲዮ አድርጋችሁ ይሄ ቲክቶክ እንግዲህ ማመጣው ነገር የለም አይደል? ቲክቶክ ላይ የምትለቁ ሰዎች እባካችሁ ተጠንቀቁ። እናንተ በእርግጥ ጭንቀታችሁ ልትገልጹ በቃ ይሆናል ይገባኛል፣ feeling ኣችሁ ጭንቀቱን ልትገልጹ በቃ የሆነ ብቻ የምታደርጉት ነገር ነው። ግን ምን እንደሆነ ታውቃላችሁ? ቲክቶክ ደግሞ አጭር ነገር ናት። አጭር መልእክት ነው የምታስትለው። ያቺ አጭሯ መልእክት ግን ብዙ ቦታ ትደርሳለች። ገባችሁ አይደል? ብዙ ቦታ ትደርሳለች። ያቺ ብዙ ቦታ የምትደርሰው እነሱ እጅ የገባች እነሱ እጅ አይደለም የእኛዎቹ እኮ አሉ፣ የእኛዎቹ የእኛ አበሻዎቹ ማለት ነው። ከነሱ ጋር ተሻርኮ ልክ የአበሻን እንትን የሚጠርጉ አሉ፣ በጣም መጥፎች ማለት ነው። ብቻ ለገንዘብ ብቻ ያደሩ በጣም መጥፎች አሉ። እና እነሱ እጅ የገባ ቀን ይሄ ነገር እናንተ በያላችሁበት የት እንዴት እና የት እንደምትደ ግማሹ ከበት ውስጥ ተደብቃችሁ፣ ግማሹ ጉድጓድ ውስጥ no መሆን የለበትም። እባካችሁ መቼም ለመደበቅ ሆን ብላችሁ እንዳልሆነ ይገባኛል። ይሄን ቪዲዮ የምቀርጻችሁ የምትልኩ ወንድሞች ማለት ነው። አብዛኛዎቻችሁ በገጠር ያላችሁ ወንድሞች እና እባካችሁ ከዚህ ነገር ተቆጠቡ። ለምን ለእነሱ መንገዱ እዚህ ነው ብላችሁ መንገዱን እየጠቆማችሁ እንደሆነ አስተውሉ ለማለት ነው። እና እግዚአብሔር አምላክ የሞቱትን ወገኖቻችን ነፍሳቸውን ይማርልን፣ ለቤተሰቦችን መጽናናቱን ይስጣቸው። የእውነት በጣም ነው ያዘንኩት፣ በጣም ነው ያዘንኩት። እግዚአብሔር አምላክ ሀገራችን ያስብልን። ሀገራችን ሰላም ብትሆን፣ ሀገራችን መልካም ብትሆን መቼም ይህ ሁላ ሕዝብ ባላለቀ ነበረ። እግዚአብሔር ሀገራችንን አብዝቶ ይባርክልን፣ ሀገራችን ሰላሟን ይመልስልን። ሌላ የምለው ነገር የለኝም። ሰላም ሰንብቱልኝ። እግዚአብሔር ከእናንተ ጋር ይሁን። ለራሳችንም ለወገኖቻችንም ፈጣሪያችን እንለምን፣ ለሀገራችንም ላችሁ ወዳለሁ። በጣም ነው ያዘንኩት በእውነት ስለ ብቻ የሆነ ነገር ስለተሰማታ ነበረ ይህን ቪዲዮ መስራት የፈለግኩት፣ ግን ታውቁታላችሁ ያለበት ፈተናና ብቻ ምንም ተመስገን ነው፣ እግዚአብሔር ይመስገን ነው። ለምን እኛ እየሰራን እየኖርን ነው። እግዚአብሔር የተመሰገነ ሙሉ አካል አለን። ብቻ በስቃይ በፈተና በምን ውስጥ ያላችሁ ወንድሞቼ እህቶቼ እግዚአብሔር ይድረስላችሁ። ሌላ የምለው ነገር አንዲት ነገር የለኝም። ፈጣሪ ይድረስላችሁ። ለሀገራችሁ በሰላም ያብቃችሁ። በስር ያላችሁ ሰላም ሁኑልኝ። ይህ መልእክት መልእክት አለው ካላችሁ share፣ like ማድረግ አትርሱ። ሀሳብ አስተያየት ካላችሁ ደግሞ comment ኡ ላይ መጻፋችሁን አትዘንጉ። ብቻ አላቅም።